ማሻአላህ ቲዩብ።
ዛሬ በዚህ ቪዲዮ ላይ ስለ ካዕባ ሰምታችሁት የማታውቁት ነገሮች፣ አዳዲስ ነገሮችን ቢሆኑም የድሮም፣ አጠቃላይ ካዕባ ምን እንደሆነና ሳውዲ አረቢያ የመስጂድ አልሐረም እውነታዎችን እጅግ አርጌ ግልጽልጽ አርጌ ላቀርብላችሁ ተዘጋጅቻለሁ። ከእናንተ የሚጠበቀው እስከ መጨረሻው ድረስ ቪዲዮውን መከታተልና share፣ like ማድረግ ነው እና subscribe ማድረግም እንዳትረሱ። ሀያ ወደ ቪዲዮ። ይሄ ካዕባ ይባላል። በሳውዲ አረቢያ መካ የሚገኝ ነው። ካዕባ በእስልምና ውስጥ እምብርት ተደርጎ ይቆጠራል። በዓለማችን ላይ ከመቶ ሺዎች በላይ፣ በሚሊዮን በላይ የሚቆጠሩ ሙስሊሞች ወደ እሱ ተቅጣጭተው ይሰግዳሉ። ንጉሶች፣ መንግስታቶች ሁሉም እዚህ ካዕባ ሲመጡ እኩል ይሆናሉ። ካዕባ እንደ ሰላት መጠቆሚያ አቅጣጫ ተደርጎ ይታሰባል። የትኛውም ዓለም ላይ ብትሆኑ ወደ ካዕባ ዙራችሁ መስገድ ይኖርባችኋል። ካዕባ ማለት cube ማለት ሲሆን አራት ማዕዘን ያለው ማለት ነው በእንግሊዝኛ። ቁመቱ 15 ሜትር ሲረዝም ስፋቱ ደግሞ 12 ሜትር ይሆናል። ከግራናይት ድንጋይ የተሰራ ነው። ከላይ ደግሞ ግልጽ ያለ ነጭ ጣራ አለው። ብዙ ጊዜ መካ ውስጥ ዝናብ አይዘንብም፣ ግን አንዳንዴ ዝናብ ሲዘንብ የወርቅ አሸንዳ በቀኝ በኩል ተደርጎለታል። በዛ በኩል ውሃው ያልፋል ማለት ነው። በዓለም ላይ ያሉ ሙስሊሞች ወደ ቂብላ ዞረው ይሰግዳሉ። አሰጋጁ ሚህራብ የሚባል ቦታ ይቆማል። ዓለም ላይ የሚገኙ ሙስሊሞች በህይወት በአንዴ አቅማቸውና ችሎታቸው በብርም በአካልም ከመጠነ በአንድ ጊዜ በህይወታቸው ካዕባን የመዘየር ግዴታ ይኖርባቸዋል። እንዲሁም ዑምራን ማድረግም እንደ ሱና ይቆጠርላቸዋል። ይህም ሐጅ ተብሎ ይጠራል። በዓለማችን ላይ በሚሊዮን የሚቆጠሩ ሰዎች በየዓመቱ ሐጅና ዑምራ ለማድረግ ይተማሉ ወደ ሳውዲ አረቢያ። ካዕባ የሚገኘው በውስብስቡ መስጂድ መስጂድ አልሐራም በሚባለው ክልል ውስጥ ነው። በጣም የቅርብ ጊዜው ከ2010 እስከ 2023 የተካሄደው የማስፋፊያ ፕሮጀክት ነው። ይህ ማስፋፊያ ሲደረግለት በአንድ ጊዜ ከ3 ሚሊዮን በላይ የሚሆኑ አማኞችን የማስተናገድ አቅም እንዲኖረው ተደርጓል። ካዕባ ዙሪያ ያለው ነገር መጣፍ ተብሎ ይጠራል። ይሄ ማለት ጠዋፍ የሚደረግበት ቦታ ማለት ነው። ጠዋፍ ሐጅ ላይ ከሚደረጉ ስነ ስርዓቶች ውስጥ እንደ ሩክን ተደርጎ ነው የሚቆጠረው። ሰዓት በሚዞርበት አቅጣጫ ሰባት ጊዜ ሙስሊሞች ይዞራሉ፣ ጠዋፍ በማድረግ ላይ እያሉ ማለት ነው። ጠዋፍ ሐጅ አድራጊዎች ሶስት ጊዜ ይዞሩታል። አንደኛው ሚና ከመሄዳቸውና ጠጠር ከመወርወራቸው በፊት ሲሆን፣ ሁለተኛ ጠጠር ከወረወሩ በኋላ፣ ሶስተኛ ደግሞ ሐጅን ጨርሰው ወደ ቤታቸው ከመሄዳቸው በፊት። በምስራቅ በኩል የሚገኘው ሐጀር አልአስወድ የሚባለው እና በወርቅ በብራማ shield የታጠረው አንዱ እና እጅግ በጣም ወሳኙ የካዕባ ድንጋይ ነው። የካዕባ ድንጋይ ብዙ ታሪክ ቢኖረውም እንደ እስልምና ግን ከጀነት የወረደ ድንጋይ ሲሆን አደምና ሐዋ ከጀነት ከተባረሩ በኋላ እንዲገናኙ በዛ ድንጋይ ምልክትነት ተጠቅመውበታል ይባላል። እና ወዲያውኑ አደምና ሐዋ ምድር ላይ ተጥለው እንደተገናኙ የመጀመሪያውን ቤት ካዕባን ገነቡ። በተደጋጋሚ ጊዜ ሐጀር አልአስወድ አደጋ የደረሰበት ቢሆንም እያንዳንዱ የሚመጡት ንጉሶችና መሪዎች የዚህን ድንጋይ እንክብካቤ ሁሌም አልነፈጉትም። ሐጅ አድራጊዎች የካዕባን ድንጋይ ለመሳም እንዲሁም በግንባራቸው ለመንካት እጅግ በጣም ይጣጣራሉ። ይህ ማለት ግን ድንጋዩን ያመልኩታል ማለት አይደለም፣ በጭራሽ በፍጹም። Just እንደተላኩና እንደተባሉት ድንጋዩን መሳምና መንካት ስለፈለጉና ስላለባቸው ብቻ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲነኩ ስለነበረ። ከሐጀር አልአስወድ እስከ በሩ ድረስ ሙልተዘም የሚባል ቦታ አለ። እዚህ ጋር ሲደርሱ ሙስሊሞች ቆመው ዱዓ ማድረግ ይኖርባቸዋል። የካዕባ የውስጠኛው ክፍል ለሁሉም ሰው የተፈቀደ አይደለም። እጅግ በጣም ለተከበሩ እንግዶችና ለሀገሪቱ መንግስታቶች ብቻ ነው። ውስጡ ላይ የሚገኙት ሶስት የእንጨት ምሰሶዎች ናቸው። ብዙ ባዶ ነው፣ ምንም ነገር የለውም ውስጡ።
መብራቶች እና የድሮ የሙዚየም እቃዎች ናቸው። ድሮ ሲጠቀሙባቸው የነበሩ ማለት ነው። እንዲሁም ደግሞ ካዕባን በቅባቶች የመቀባት እንትንም አለ። ምክንያቱም ለሽታም የመሳሰሉ ነገሮችን ይጠቅማል። በተለያዩ ጊዜዎች ካዕባን የማጽዳትና ጨርቁን የመቀየር ስራዎች ይሰራሉ። ኪስዋ ይባላል ጨርቁ። በካዕባው በስተቀኝ በኩል መቃሙ ኢብራሂም የሚባል ቦታ አለ። እንዲሁም የኢብራሂም ዓለይሂ ሰላም አሻራቸው ወይ ደግሞ የእግራቸው አሻራ ያረፈበት ቦታ ነው። ይህም መቃሙ ኢብራሂም ብዙ ታሪኮች ቢኖሩትም ነቢዩላህ እስማኤልን ካዕባን ሲገነቡ እዛ ላይ ከፍ አድርገው የያዟቸው የመሳሰሉት የሚባል ታሪኮች አሉት። ምንጣፉ ላይ እንደምታዩት ወርቃማ የሚመስሉ ነጥቦች ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ሲያስተምራቸው ቆሞ የሰገደበት ቦታ ነው። የምታዩት ደግሞ ክቡ ቀለበት ሐቲም ይባላል። እሱ ደግሞ ካዕባ ላይ የሚንጠለጠሉ ሰዎችን ለማገድ የታጠረ ክልል ነው። ሌላ ታሪክም አለው። ነቢዩላህ ኢብራሂም ዓለይሂ ሰላም ሀጀርና እስማኤልንም ጥሎበት የሄደበት ቀለበት ክልል ነው ይላሉ። ከቀለበቱና ከመቃሙ ኢብራሂም ውጭ ያሉት ሌሎቹ ጎኖች ምንም አይነት አጥር የላቸውም። ስለዚህ ሙስሊሞቹ ጠዋፍ በሚያደርጉ ጊዜ ወይ ደግሞ ሐጅ በሚያደርጉ ጊዜ ወደ ካዕባው ጠጋ ብለው ካዕባውን የመንካት እድል ይገጥማቸዋል። ካዕባው የለበሰው ጥቁሩ ጨርቅ ኪስዋ ሲባል በጥቁርና በወርቅ የተለበጡ ጽሑፎች ያሉበት ነው። በፊት ግን የተለያዩ ከለሮችን በመጠቀም ነበር የሚለብሰው። በወርቅ የተጻፉት ቁጥሮች፣ ንባቦች አጠቃላይ ከቁርአን የተወሰዱ አንቀጾች ናቸው። ኪስዋ የሚመረተው ከሐር ልብስ ከሐር ጨርቅ ሲሆን የሚመረተው እዛው ሳውዲ ነው። እንዲሁም ደግሞ የኪስዋን ልብስ ለመስራት 100 የሚሆኑ ሰራተኞች ይሰሩበታል እና ደግሞ በየዓመቱ የሚቀየር ጨርቅ ነው። አንዳንዴ ወደ ሙዚየም የሚገባ ሲሆን በሌላ ጊዜ ደግሞ ለሌላ መስጂዶች እንደ ስጦታም ይበረከታል፣ ሲቀየር ማለት ነው ጨርቁ። አላህ ሱብሓነሁ ወተዓላ ቁርአን ላይ በምድር ላይ የመጀመሪያው አላህን ማምለኪያ ቤት የተሰራው መካ ወይ ደግሞ በካ በሚባል ቦታ ሲሆን በዛም ቦታ የአላህን መመሪያ ቅናቸው መመሪያና እዝነት የሚወርድበት ቦታ ነው ይላል። የካዕባ ግንባታ ብዙ ታሪኮች ቢኖሩትም የመጀመሪያው ታሪክ ግን አደም ዓለይሂ ሰላም ከጀነት ከተባረረ በኋላ ወደ ምድር ወርዶ የሰራው የመጀመሪያው ቤት ነው ይላል። ሌላኛው ታሪክ ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም የገነቡት ቤት ነው ይላል። አላህ ይህንን በማስመልከት ነቢዩላህ ኢብራሂምና ልጃቸው ኢስማኤል ዓለይሂ ሰላም እንደገና ካዕባን እንደ አዲስ ያነጹት ሲሆን እዛም ሆነው በሚጣሩበት ጊዜ የአላህን ሱብሓነሁ ወተዓላ ጥሪ ሰምተው ሰዎች ወደ ካዕባ ጆሯቸውን ያደርጋሉ እንዲሁም ይመጣሉ የሚለውን ቁርአን አላህ ጠቅሶልናል። ስለዚህ ብዙ ታሪኮች የሚያመላክቱት ነቢዩላህ ኢብራሂም ዓለይሂ ሰላም የገነቡት ሆኖ ከዛ በኋላ የመጡት ልጆች የልጅ ልጆቻቸው እንዲጠበቅ ያደረጉት እና ጥበቃ ያደረጉለት ነው ይባላል። ዘመናት ሽግግሮች የካዕባ ትርጉም እየተለዋወጠ መጥቶ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚላኩበት አካባቢ እጅግ በጣም ብዙ የሆኑ የአምላካን ቅሪት አካሎች ወይም ደግሞ ጣዖታቶች የሚንጠለጠሉበት ቦታም ሆኖ ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም 360 ጣዖታቶችን ከዛ ከካዕባ ዙሪያ ማጥፋት ነበረባቸው። እንዲሁም ደግሞ የማርያም ወይም ደግሞ የመርየም ዓለይሂ ሰላም እና የልጇ የኢሳ ፎቶዎችም እንዲሁም ደግሞ የነቢዩላህ ኢብራሂም ዓለይሂ ሰላም ፎቶዎች የመሳሰሉ ነገሮችም እዛ ውስጡ ላይ ተስለውም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱት በዝሆን ዓመት በሚባለው ጊዜ ነው። ይህም የሆነው የክርስቲያን ንጉስ ወደ መካ በመምጣት ካዕባን ሊያፈራርስ ባሰበበት ጊዜ በዝሆኖች የሱ ሰራዊቶችን በመጫን ማለት ነው። የዛኔ የተወለዱበት ጊዜ አመል ፊል ተብሎ ወይ ደግሞ የዝሆን ዓመት ተብሎ እንዲጠራ ሆኗል። ነገር ግን የአብርሃ መንግስት ምንም ይሄን ነገር ሊሳካለት አልቻለም። የአክሱሙ ንጉስ አብርሃ ወደ እሱ ሰዎች መምጣት ሲገባቸው፣ ነገር ግን ብዙ ሰዎች ወደ ካዕባ መሄዳቸውን ሲያይ ይሄን ንዴቱን ለማብረድ ነበር ዝሆኖቹን ያዘመተው። ነገር ግን ወደ ካዕባ ሲደርሱ ዝሆኖቹ እምቢ በማለት አንሄድም በማለት ነገር ግን ሊያስገድዳቸው ቢሞክር ከሰማይ የመጡ ወፎች እያንዳንዱም ሰራዊት እዛው ባለበት እንዲቀልጥ አደረጉት። ካዕባ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ብዙ ታሪኮች አሉት።
አንዴ ካዕባ ፈራርሶ በጎርፍ ቁረይሾች እንዴት ወደ ቦታዋን መልሰው የሚሉ ክርክሮችን ባነሱበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደ አጋጣሚ ሆኖ በአጠገባቸው ሲያልፉ እሱ የፈረደውን እንቀበላለን ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያለማንም ጫጫታ ራሳቸው የፈረዱትን ፍርድ ተቀብለው ሰዎቹ ድንጋዩን ወደ ቦታው እንደመለሱ ይነገራል። እያንዳንዱ ንጉስ እኔ ነኝ የምመልሰው ድንጋዩን ወደ ቦታ ብሎ ያሰበ ቢሆንም ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም የአረብ ጎሳዎች፣ የቁረይሽ ጎሳዎች እያንዳንዱን ጫፍ በመያዝ በጨርቅ ነገር በመወጠር ድንጋዩን ወደ ቦታው መልሰዋል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ፍትህን አስፍረዋል ማለት ነው። ይህም ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከካዕባ ወይ ደግሞ ከመካ ተነስተው ወደ መስጂድ አልአቅሳ በለይለተል ኢስራ እና ሚዕራጅ ሌሊት ወደ ጀሩሳሌም ወይ ደግሞ ፍልስጤም በሚገኘው መስጂድ አልአቅሳ አብረው እንደሄዱም ያሳያል። ስለዚህ ካዕባና እስልምና እጅግ በጣም ቁርኝት ያላቸውና የተሳሰሩ መሆናቸውን ከዚህ መረዳት እንችላለን። መግቢያ ላይ እንደነገርኳችሁ ቂብላ የሚያገለግለው ለሙስሊም መስገጃ ቦታ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ሁላቸውም የሚሰግዱት ወደ ኢየሩሳሌም ወይ ደግሞ ወደ መስጂድ አልአቅሳ ነበረ። ነገር ግን መዲና ከሄዱ ሁለተኛው ዓመት ቂብላቸውን ወደ አላህ ሱብሓነሁ ወተዓላ እንዲመርጥላቸው ፊታቸውንና ቀና እያረጉ አንገታቸውን በሚለምኑበት ጊዜ አላህ ሱብሓነሁ ወተዓላ ቂብላ ወደምትፈልገው ቦታ ዞሮልሃል፣ ወደ መስጂድ አልሐረም መስገድ ጀምር ብሎ እንዳዘዛቸውም በቁርአን ላይ ማየት እንችላለን። በዓለም ላይ የሚገኙ ሙስሊሞች የትኛውም አቅጣጫ ቢሆኑ ወደ ካዕባ ዙረው እንዲሰግዱ ከዛ ቀን ጀምሮ ተደነገገ ማለት ነው። ስለዚህ አሁን ላይ በዓለም ላይ የትኛውም ቦታ ቢገኙ ያሉ ሙስሊሞች ወደ ካዕባ ዙረው እንዲሰግዱ እምነታቸው ያዛቸዋል። ይህ ደግሞ የሚጠቁመው እስልምና አንድነትንና ውህደትን እጅግ በጣም አድርጎ እንደሚያበረታታ ነው። ጥያቄው እዚህ ላይ ይመጣል። አሁን ላይ ካዕባን በአቅጣጫው አድርጎ መስገድ የማይቻልበት ጊዜ ላይ ከሆን ምን እናደርጋለን? ይህም ጥያቄ የመጣው በ20ኛው ክፍለ ዘመን ነው። ለመጀመሪያ ጊዜ በአየር ላይ መንሳፈፍ የሚለው ሳይንስ በመጣ ጊዜ በ2006 እስላማዊ ወይ ደግሞ ማሌዥያዊው astronaut በ2006 የመጀመሪያውን የሮኬት ሳይንስ ማብረር ሙከራ በማድረግ ላይ ባለበት ጊዜ ያውም በረመዳን ጊዜ ነበረ። ሙዘፈር ሽኩር ይባላል astronaut ኡ። ስለዚህ ካዕባን ከላይ አድርጎ እንዴት አድርጎ ወደ ካዕባ መዞር እንደሚቻል ግራ ተጋብተውም ነበር። ስለዚህ በዚህ ጊዜ ባለበት ሁኔታ ላይ ያለ ወደ የትኛውም ቦታ መስገድ እንደሚችል እና ማንኛውም ሙስሊም ካዕባን መቅጣጨት ካልቻለ ወደ የትኛውም ቦታ ቢሰግድ ቀልቡ ወደ ካዕባ እንደዞረ አድርጎ ቢሰግድ ምንም አይነት ችግር እንደሌለበት የአሁን የዘመናችን ሙፍቲዎችም ይሄንን ማብራሪያ ሰጥተውበታል። ታዲያ የሙስሊሙ አማኝ ወደ ሐጅ በሚያቀናበት ጊዜ እጅግ በጣም የሚከበር እና የሚወደድ ተግባራቶችን የሚፈጽምበት ወር ላይ ይገባል። ያኛውም የሐጅ ወር ነው ማለት ነው። ታዲያ በዚህ ጊዜ በሚሊዮን የሚቆጠሩ አማኞች ወደ ካዕባ ዙሪያና አቅጣጫው ይተማሉ። በ2023 ብቻ ከ2 ሚሊዮን በላይ የሐጅ ጎብኚዎች ወደ አንድ ከተማ ብቻ የተመሙበት ሪከርድ ተደርጎ ተይዟል። በአንድ ከተማ ውስጥ ብቻ 2 ሚሊዮን በላይ ጎብኚዎች የትኛውም ዓለም ላይ ተደርጎ አይታወቅም። ስለዚህ ጥያቄው በአንዴ ከተማዋ እንዴት ይህን ሁሉ ሚሊየን የሚቆጠር ሕዝብን ማስተናገድ ትችላለች የሚለው ነው። እጅግ በጣም ፈጣንና ከባባድ የሆኑ የባቡር ትራንስፖርት አገልግሎት፣ የአየር ላይ ትራንስፖርት አገልግሎት፣ የአየር ማቀዝቀዣ አገልግሎት፣ እጅግ በጣም የዘመኑ የማረፊያ ክፍሎችና ትራንስፖርቶችን መካ፣ ሚና፣ ሙዝደሊፋ እና መዲና የመሳሰሉ ከተሞችን በሐጅ ስነ ስርዓት ላይ የሚጎበኙትን እያንዳንዱን ቦታዎች እጅግ በጣም በረቀቀ መንገድ እንዲሰናዱ ተደርገዋል። ይህም ምስጋና ለሳዑዲ king መንግስት ይግባና ማለት ነው። እስካሁን የነበሩትን በመካና በቂብላ ዙሪያ የነበረኝን ቪዲዮ እዚህ ላይ ላጠናቀቅ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማንኛውም ያላችሁን አስተያየትና ጥያቄ ወይ ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ብታስቀምጡልኝ ኢንሻአላህ ለመስራት እሞክራለሁ። ሀያ ማሰላመ።